አንዷለም እህት ልብሷን ለብሳ ሄዳለች። ፍርድ ቤት ተገኝታለች እናቷ ፊት። እናቷ ቀጥታ ነው ከዛው ሐኪም ቤት የተወሰዱት። ቀና ብሎ ሲያዩ
አንዳንድ information ኖች አሉ። አንዷለም እና
ለዛ ነው ጩኸት የበዛው። ለዛ ነው ቀኑን ሙሉ እየወጣሁኝ ምን እምለው፣ ለምን ቤት አላሸጋችሁም? ለምን investigate አላረጋችሁም? ለምን እሺ ወደቀች የተባለችበት ቦታ ደም ይኖራል። ደም ምርመራ አልተደረገም፣ አካባቢው አልተፈተሸም፣ ምንድም አላረጋችሁ። ከ4 ቀን በኋላ ነው ጂጂ ሄደው አካባቢው ላይ ሲፈትሹ በደም የተጨማለቁ እቃዎች ማን እንዳገኘ ታውቂያለሽ? ጭራሽ እሷ ቤተሰብ ከገጠር ከምንጭታ የመጡት።
አንዴ ስማኝ እሺ።
ነገሩ ሊሆንም ላይሆንም ስሚ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታጥፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን በራስሽ እንዲጠፋ ብለሽ እዛ ማታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍቴ
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ።
ፖሊስ investigation ኑ ራሱ ትክክል አልነበር። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉ። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን አሉ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ነው። ቀነኒ she's smart። እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያወራው። እኔ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን አመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስራ ልጀምር ነው፣ ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነገ ወዲያ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋል። እኔ ለምሳሌ በውስጤ ማለት ማወቅ ያለብኝ ከ6 ሰዓት ከምናምን ጀምሮ እስከ 9 ሰዓት የዛች አካባቢ ያለውን ሰዓት ማለት ነው ምን እንደተፈጠረ ከአንዱ ዓለም ማወቅ እፈልጋለሁ። ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት 3 ሰዓት አካባቢ።
Okay፣ አልገደልካትም ይባል። ለምን አባት ነው ስትመታት የነበረው? ማን አባት ስለሆንኩ ነው የምትመታት አንተ? ማን አንተ? አትቆጣትም? ዝም ብለህ ብትቆጣት okay፣ አልገደልካትም እንኳን ቢባል ልጅቷ already traumatized ሆናለች። በቃ የሆነ ነገር ይፈጠራል ይገለኛል ብላ ምናልባት ወይም ስትደናበር ከአምስተኛ ፎቅ ላይ ወድቃለች። አልገደልካትም እንኳን ቢባል በምንም ታምር ያንተ እጅ የሌለበት ነገር ሊኖር አይችልም። ከአምስተኛ ፎቅ ላይ ወይ የሆነ ጩቤ አውጥተህባት ነው ወይ የሆነ ነገር ሆኖ ነው የሚሆነው። Just መገመት ይቻላል እኮ ከሁኔታው በማየት። Just basic decency እኮ፣ እውነቴን እኮ ነው የምላችሁ። ብሔርተኞች በነገራቸው ላይ የብሔር ፖለቲካ አራማጆች ይሄ basic decency የሚባል ነገር የላቸውም። What's right and what's wrong የሚባል ነገር አያውቁም፣ አያውቁም፣ ምንም አያውቁም እኮ። ዝም ብለው እኮ እንደው ሚዲያ ስለሚያገኙ ነው የሚጮሁላችሁ። የሰው ልጅ በመሆናቸው ብቻ እቺ ሴት just ተዋት፣ okay ተዋት። ኢትዮጵያ አትሁን እች ልጅ። እቺ ሴት ካሜሩናዊ ብትሆን አታሳዝንም? እቺ ሴት ናይጄሪያዊ ብትሆን አታሳዝንም?
ሳውዝ አፍሪካዊ ብትሆን አታሳዝንም? Just የሰው ልጅ በመሆኗ ብቻ አታሳዝንም? የደረሰባት ነገር አያሳዝንም? የውጭ ሀገር ዜጎች እንደዚህ አይነት ነገር ደረሰባቸው እያላችሁ ለማስተማር ታመጡ የለ እንደ አንዳንዶቻችሁ እያለቀሳችሁ ሰው በመሆናችሁ እኮ ነው የምታለቅሱት አይደል? በብዙ በደል ውስጥ ያለፈች ሴት እንደሆነች ያስታውቃል። በጣም በብዙ በደል ውስጥ አልፋለች።
ነው ሀገሬ እና አሰላ 2001 ላይ የቁንጅና ውድድር ይዘጋጃል። ከዛ በኋላ በምን ምክንያት ምን እንደሆነ አይታወቅም። አንደኛዋ ሴት ሶስተኛ የወጣችውን ሁለተኛ የወጣችውን አላውቅም፣ ብቻ በሆነ ነገር ብቻ ማለት ነው የያዘውን የለስላሳ ጠርሙስ ወርውሮ ህዝብ ባለበት ማለት ነው screen ኑ መሀል ላይ የአሰላ ሲኒማ screen እንደዚህ ተቀዷል። የቀደደው አንዱ አለም የሚባለው አሁን በቀነኒ ጉዳይ የቀነኒ ባል የተባለው ልጅ እኔ ለአይኔ ሕክምና ሲሄድ ማለት ነው አንዱ አለም ማለት እሱ መሆኑን ራሱ አላቅም ነበር። ይሄ ቢሊሌ ምናምን ዘፈኑ ሲወጣ ማለት ነው ከልቤ ነው ነግራችሁ ማለት ነው። እና ሲሄድ አዎ እንዲህ አቡዬ አንተ ግን ታስታውሳለህ አትረሳም ምናምን ምናምን ብለው ጓደኞቼ ነገሩኝ ማለት ነው። እና ይሄ aggressive ነት አድጎ መጥቶ መጥቶ እዚህ ጋር ደርሶ እንደዚህ የተደበደበች ልጅ እያየ ወይ ፍትህ ፍርድ ቤት የሚባል ወይ ደግሞ በአዲሱ ለሀገራችን ይበጃል በሚባሉ የብልጽግናው አስተሳሰብ ሴቶች የማያስፈልጉ ሆነ ነገሩ እንዳለ ሴቶች እንደተበደሉ ነው። እንትና ተደፈረች፣ ችግር የለውም። ሌላውን ተዉትና የሄቨን እንኳን ደፋሪ 3 ዓመት ተቀነሰለት አይደል? ያ ሁሉ ዓለም ጮሆ አሁን ታዲያ እንዴት ነው ማለት ምንድን ነው የሚያጓጓል ማለት which is አረ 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 ስለ እግዚአብሔር፣ አረ ስለ አላህ፣ አረ በምታምኑት ሁላችሁ ማለት ነው የዚህ ልጅ ደም ይጮሃል። ሁላችንም ላይ የዚህ ዘመን ትውልድ የዚህ ዘመን ሰዎች ናቸው መባላችን አይቀርም። ፍትህ ለቀነኒ። በጣም ከልብ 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 የሆነ rude የሆነ ሰው እንደሆነ ራሴን አጋልጬ ነው የምነግርህ። ምንም አታመጣም።
አጫሉ ሚስት በአጫሉ ነግደሻል። እውነቱን ልንገርሽ፣ ወደሽው አይደለም። እውነቱን እናገራለሁ። የአጫሉ ሚስት ነግደሽበታል። በአጫሉ ስም ከብረሽበታል። በጣም ሀብታም ሆነሽበታል። ለአጫሉ አዝነሽ አይደለም። ምክንያቱም ይቺ ጥቁር ልብሷ ምናምን ማስክሽ ናት። አንቺ እውነቱን ልናገር፣ አንቺ ብቻ ሳትሆኚ አጫሉን ብዙዎቹ ነግደውበታል። ልክ ሲሞት ነግዳችሁበት። እውነቱን ነው። በደንብ ብር በልተሽበታል። ጥቁሩን እስካሁን አዝነሽ አይደለም መነገጃ። እንዴት ትሸልሚያለሽ? እንዴት አድርገሽ ነው የሶስት ሴት ልጆች እናት ሆነሽ፣ ያውም የሴት ልጆቹ እናት፣ የሶስት ልጆች እናት ሆነሽ ለዘፈን ይሄ ልጅ ምርጥ ዘፈን አለው ብለሽ የምትሸልሚው እንዴት? እናት አባት እያለቀሱ የልጅን ፍትህ እያሉ እየተናገሩ
ተደርጎ ተመልሶ በ backup ነው ከእንደገና ፋይሉ የወጣው። በ IT ባለሙያዎች ነው ይሄ ቪዲዮ ይሄ ፎቶ የወጣውና በእሷ ቲክቶክ account መለቀቅ የቻለው። ከእሱ እህት ጋር ነው እየኖረች ያለችው። ብዙ ነገር ደርሶባታል። Cheat ያደርግባታል። Still በቅርብ ስለማቅ ነው እኔ። እሷን ቁጭ አድርጎ እሱ ሌላ ሴት ሲያይ ካፌ ላይ ቁጭ አድርጓት በራይድ ሂጂ ብሎ እሱ ይሄዳል። ገባ። በጣም ብዙ ነገር ችላ ተቀምጣለች እቺ ልጅ። በመጨረሻ ግን ሞተች። ድምጿን እንኳን ሳታወጣ፣ ቤተሰብ እንኳን እርዱኝ እንኳን ሳትል ስለምትወደው ያን ሁሉ ነገር ችላ ተቀምጣለች። ዘፋኝ ስለሆነ እኛ የምንወደው ዘፋኝ ነው ብለን ጥፋቱን ግን አንሸፍንም።
ይሄ ልጅ ለማስገደል እየጣሩ ያሉት ልጆች አሉ። ይሄ ልጅ እንዲገደል፣ የሀጫሉ ሁንዴሳ ሚስት በዚህ ጉዳይ ላይ ተጠያቂ እንድትሆን፣ የሀጫሉ ሁንዴሳ ፋውንዴሽን በዚህ ጉዳይ ላይ ተጠያቂ እንዲሆን፣ እነዚህ በዚህ ጉዳይ ላይ ተጠያቂ መሆን አይችሉም። We understand that like award ኡ revoke ተደርጓል። ልጁ አልተሰጠውም፣ revoke አድርገዋል። That's fine። እሱ ትክክለኛ ነገር ነው የተሰራው። ለምሳሌ እንደ ቴዲ ሀዋሳ ያሉት ልጆች፣ እንደ ዮኒ ማኛ ያሉት ልጆች ለዚች ልጅ ተጠቅመው ወይ ደግሞ ለዚች ልጅ ጥቅም ብለው አይደለም። እችን ልጅ ለመጥቀም ለዚህ ልጅ አስበው አይደለም። ለራሳቸው political አጀንዳ ፈልገው ነው ይሄንን ነገር። የሀጫሉ ሁንዴሳ ሚስት ይቅርታ መጠየቅ አለባት፣ እንደውም የገደላችኋት እናንተ ናችሁ ብለው እየተናገሩ ነው። እኔ አሁን ችግር የሚመሰለሽ እቺ ልጅ መብት አታገኝ አይደለም።
Justice አታገኝ አይደለም፣ ታገኝ። ይሄ ነገር ይጣራ፣ ይመርመር። ልጁ ከገደላት ይታሰር። That's it። ግን አጣርተን ይሄ ልጅ እንዳይገደል፣ መገደል የለበትም። ልጁ ካጠፋው መታሰር አለበት፣ ግን መገደል የለበትም። እኔ ይሄ ልጅ ለመግደል እየተነሳሳ ያለ ነገር አለ ብዬ ስለማምን ነው የተናገርኩት።
እንደምታዩት ድምፅ መሆን ምክንያት እንዳለው ውጤት እንዳለው ማየት አለብን። ድምፅ ሆነን ውጤት ያመጣንባቸው ጊዜዎች በጣም ብዙ ናቸው። ኢትዮጵያውያን የቀነኒ ጉዳይ የእኛ ስራ ምን አድርጓል? እውነት ሆኗል ማለት ነው። የዚች ምስኪን ልጅ ህይወት ይጣራል ማለት ነው። ስለዚህ የቀነኒ የእሷ ለሌሎች ሴቶች እንዳይቀጠቀጡ፣ abuse እንዳይደረጉ የሴቶችና የህፃናት መብት ሙሉ በሙሉ ኢትዮጵያ ላይ እንዲስተካከል ያደርጋል። ያ ለነፍሰ ገዳይ፣ ለደብዳቢ፣ ለህይወት አጥፊ ሽልማት አይሰጥም፣ አይሰጥም በጭራሽ። ስሙን cover up ለማድረግ ነው። አርቲስት ማለት የህዝብ ነው። አንድ ነገር መርሳት የሌለባቸው አርቲስቶች ለእያንዳንዳችሁ መናገር ፈልጋለሁ። አርቲስት ማለት ለህዝብ አገለግላለሁ፣ ህዝቤን አገለግላለሁ ማለት ነው። ምንም አይነት professional ስራ ያለው ሰው ህዝቤን